እና እግዚአብሔር ይባርክሽ በሏት። ድገሙና እግዚአብሔር ይባርክሽ በሏት።
የእግዚአብሔር ቃል ሲናገር በሕዝቅኤል 37ኛው ላይ እናንተ የተበታተናችሁ አጥንቶች ሰብሰብ በሉ ብሏል። እና ኢየሱስ ጌታ ነው። ይሄ ዘመን የመጣበቅ ዘመን ነው። የመለያየት ዘመን አብቅቷል። እስኪ አሜን፣ እስኪ አሜን፣ እስኪ አሜን በሉ። ስለዚህ ጠጋ ጠጋ በሉ ማለት ነው። በጣም ትንትን ብለናል እና ብትችሉ ጠጋ ጠጋ በሉ። እንደዚህ ብሎ ይናገራል። መንፈስህን ትልካለህ፣ የፍጥረትንና የምድርን ፊት ትሸፍናለህ፣ ታብሳለህ ይላል። መንፈስህን ትልካለህ። ክብር ለጌታ ይሁን። እግዚአብሔር መንፈሱን በምድራችን ላይ ይልካል። የፍጥረትንና የምድርን ፊት ታብሳለህ ይላል። የሚያብስ፣ እንባን የሚያብስ፣ ሐዘንን የሚያስወልቅ፣ መከራን የሚያስረሳ ንፋስ በምድሪቱ ላይ ያልፋል። እስኪ አሜን። አንተ ቤት ላይ፣ አንቺ ቤት ላይ ያልፋል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። የእግዚአብሔር ቃል አንድ ስፍራ ላይ አነብና የእግዚአብሔርን ቃል ለመካፈል የእግዚአብሔር ቃል አንድ መሳፍንት ላይ ያለ ቃል ሁላችንም መሳፍንት 3ን አውጥተን እናነባለን። እንደዚህ ብሎ ይናገራል። ከቁጥር 12 ጀምሮ አነባለሁ። የእስራኤልም ልጆች በእግዚአብሔር ፊት እንደገና ክፉ ሥራ ሰሩ። በእግዚአብሔር ፊት ክፉ ሥራ ስለሰሩ እግዚአብሔር የሞዓብን ንጉሥ ኤግሎምን በእስራኤል ላይ አበረታባቸው። የሞዓብም ልጆች አማሌቅን ወደ እነርሱ ሰብስበው ሄዱ፣ እስራኤልን መቱ፣ ዘንባባ የነበረበትን ከተማም ያዙ። የእስራኤልም ልጆች ለሞዓብ ንጉሥ ለኤግሎም 18 ዓመት ተገዙ። ቁጥር 15፣ የእስራኤልም ልጆች ወደ እግዚአብሔር ጮኹ፣ እግዚአብሔርም ቢንያማዊውን የጌራን ልጅ ናዖድን ግራኙን ሰው አዳኝ አስነሳላቸው። የእስራኤልም ልጆች በእርሱ እጅ ወደ ሞዓብ ንጉሥ ወደ ኤግሎም ግብርን ላኩ። ናዖድም ሁለት አፍ ያለው ርዝመቱም አንድ ክንድ ሰይፍ አበጀ። ከልብሱም በታች በቀኝ ጭኑ በኩል አደረገው። ለሞዓብም ንጉሥ ለኤግሎም ግብርን አቀረበ። ኤግሎምም እጅግ ወፍራም ሰው ነበር። ግብሩንም ማቅረብ በጨረሰ ጊዜ ግብሩን የተሸከሙትን ሰዎች ሰደደ። ናዖድ ግን በጌልጌላ ከነበሩት ትክል ድንጋዮች ዘንድ ተመለሰ። ንጉሥ ሆይ፣ የሚስጥር ነገር አለኝ አለው። ንጉሡም ዝም በል አለው። በዙሪያውም የቆሙት ሁሉ ወጡ። ናዖድም ወደ እርሱ ቀርቦ፣ እርሱም በሰገነቱ ቤት ለብቻው ተቀምጦ ነበር። ናዖድም የእግዚአብሔር መልእክት ለአንተ አለኝ አለው። ከዙፋኑም ተነሳ። ናዖድም ግራኝ እጁን ዘርግቶ ከቀኝ ጭኑ ሰይፉን ወሰደ፣ ሆዱንም ወጋው። ሰይፉም እጀታ ደግሞ ከስለቱ በኋላ ገባ። ስብም ስለከደነው ከሆዱ ሰይፉ ከሆዱም መልሶ አላወጣውም። በኋላውም ወጣ፣ ወደ ደርቤውም ወጣ። ናዖድም ወደ ደርቤ ወጣ፣ የሰገነቱንም ደጅ ዘግቶ ቆለፈው። ናዖድም ከሄደ በኋላ ባሪያዎቹ መጡ። የሰገነቱን ደጃፍ ተቆልፎ ባዩ ጊዜ ምናልባት በሰገነቱ ውስጥ ወገቡን ይሞክር ይሆናል አሉ። እስኪያፍሩም ድረስ እጅግ ዘገዩ። የሰገነቱ ደጅ እንዳልተከፈተ ባዩ ጊዜ መክፈቻ ወስደው ከፈቱት። እነሆም ጌታቸው በምድር ላይ ወድቆ ሙቶም አገኙት ይላል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ጸልያለን ስለ ቃሉ። የሰራዊት አምላክ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዛሬ እግዚአብሔር ሆይ እንደ ቃልህ እንድትናገረን፣ ኃያል ሰዎችን ከዚህ እንድታወጣ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር የዘላለም አምላክ፣ ትጥቃቸው የበረታ ኃያል የሆኑ፣ እግዚአብሔር ሰይፋቸው የማይስት፣ እግዚአብሔር ብርቱ ሰዎችን ከዚህ እንድታስነሳ በክርስቶስ ኢየሱስ ስም እጸልያለሁ። ቃልህን እንድትናገረን፣ በቃል ጉልበት ጌታ ሆይ ጠላቶቻችን እንድትመታ በክርስቶስ ኢየሱስ ስም እጸልያለሁ። ሰማያት በላያችን ላይ ይከፈት። ሰማያት በላያችን ላይ ይከፈት። የጨለማው ጭፍራ ይመታ። አጋንንታዊ ተልእኮዎች ይፍረሱ። ምሽጋቸው ለዘላለም የፈረሰ ይሁን። እግዚአብሔር ሆይ እንደ ቃልህ እንድትናገረን፣ በቃልህ እውነት እንድታስታጥቀን፣ በቃልህ ጠላቶቻችን ደጅ እንዲዘጋ በኢየሱስ ስም እንጸልያለን። ሁሉን እግዚአብሔር መልካም ያደረግክ አንተ ቅዱስ ጌታ በመካከላችን ልጅህን ኢየሱስን እንድታከብረው፣ ስምህን እንድታገነው በኢየሱስ ስም እንጸልያለን። ስለ ሁሉ ተባረክ። ጊዜውን ሁሉ ሰጥተን ደካማይቱን ሴት አግዛት። ስለ ሁሉ ተመስገን። በኢየሱስ ስም አሜን። ክብር ለጌታ ይሁን። ዛሬ የተሰወረው ሰይፍ ይገለጣል በሚል ርዕስ ነው የምንካፈለው። የተሰወረው ሰይፍ ይገለጣል በሚል ርዕስ እንካፈላለን። መጽሐፍ ቅዱስ ሲናገር በዕብራውያን 4 ቁጥር 12 ላይ የእግዚአብሔር ቃል የተሳለ በሁለት በኩል የተሳለ ሰይፍ ነው። መንፈስን፣ ልብን፣ ኩላሊትን ይመረምራል፣ ጅማትንም ቅልጥምንም ይለያል ይላል። የእግዚአብሔር ቃል እንደተሳለ ሰይፍ ሆኖ በመጽሐፍ ቅዱሳችን ተገልጧል። ዛሬ እነዚህ የእስራኤል ልጆች በመሳፍንት ላይ ስንመለከት ኢያሱ በነበረበት ዘመን ሁሉ ኢያሱ የሚገርመው ነገር ሰዎችን አልተካም፣ ግን ምልክት ያላቸው ነገሮች ተክሎ ነበር። በጣም የሚገርመው ኢያሱ በነበረበት ዘመን ዮርዳኖስ ሞልቶ ዮርዳኖስ እንደ መከር ወራት በሆነበት ጊዜ ለእስራኤል ልጆች ዮርዳኖስ ሲከፈል ካህናት ታቦቱን የተሸከሙ፣ የእግዚአብሔር ቃል ኪዳን ታቦት የተሸከሙ ይግቡ ባለ ጊዜ ትእዛዝ ሲያወጣ እርሱ አይደለም የገባው፣ ታዘውት ግን ገብተው ነበር። እግዚአብሔር ስለ ቃሉ፣ እግዚአብሔር ስለ ኪዳኑ ከሙሴ ጋር እንደሆን ከአንተ ጋር እሆናለሁ ብሎት ስለነበር እግዚአብሔር አብሮነቱን ሊገልጽ፣ እግዚአብሔር በትናንት ታሪክ የማይቆም አዲስ ነገር መስራት የሚችል እግዚአብሔር በኢያሱ ሊሰራ ስለፈለገ የእስራኤል ልጆች ሲጨነቁ እንደ መከር ወራት በሆነ ጊዜ ቀይ ዮርዳኖስን ታቦቱን የተሸከሙ ካህናት ሲገቡ ከሁለት ተከፍሎ ነበር። ዛሬም ቢሆን እግዚአብሔር ታሪክ ሰሪ እንጂ ታሪክ የሚቆምለት አምላክ አይደለም። ታሪክ የሚነገርለት ብቻ ሳይሆን በየቀኑ፣ በየሰዓቱ፣ በየሰከንዱ ታሪክ የሚሰራ አምላክ ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። ስለዚህ የእስራኤል ልጆች ይሄንን ቀይ ባህር፣ ይሄንን ዮርዳኖስ ሲሻገሩ 12 ድንጋዮች አውጥተው ነው እና 12 ድንጋዮችን አውጥተው ለምልክት ልጆቻችሁ ቢጠይቋችሁ ብሎ ነበር እግዚአብሔር። ልጆቻችሁ ምን ሆነላችሁ ብሎ ቢጠይቋችሁ እግዚአብሔር ታምረኛው አምላክ፣ እግዚአብሔር ከእኛ ጋር መሆኑ ይታወቅ ዘንድ በሙሴ ዘመን ብቻ ሳይሆን፣ ቀይ ባህርን ብቻ ሳይሆን ዮርዳኖስን እንደከፈለልን ከውስጣቸው የወጡ በየነገዳችን የቆሙ ሐውልት የሆኑ ምልክት የሆኑ እነዚህ ድንጋዮች አሉ ብሎ ድንጋዮችን 12ቱን አቁሞ ነበር። ሰው ባይኖር እግዚአብሔር ድንጋይ ይናገርለታል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። ታውቃላችሁ የእስራኤል እነዚህ አንድ ታክሲ ላይ ሲሄድ ባለፈው ቅዳሜ ዕለት ያው በዓል ስለነበር፣ ግፊያ ስለነበር አገልግሎት ነበረኝና አገልግሎት ወጥቼ ስመጣ በታክሲ እየመጣሁ እያለ ቀና ብዬ ሳነብ እንዲህ ይላል። በመቀመጥ ብቻ ቢሆን ኖሮ፣ በመቀመጥ እውቀት የሚገኝ በቁጥራቸው ብዙ አይደለም፣ ግን የሚገርመው ነገር በጣም ኃያላን ናቸው። 7700 ምናምን ናቸው ይላል። ግን የሚገርመው ቀስተኞች ናቸው ይላል። ወንጭፍን አንስተው በግራና በቀኝ ይወነጭፋሉ ይላል። የራስ ፀጉር አይስቱም ይላል እግዚአብሔር ቃል ሲናገር። ሁለተኛ ዜና ላይ ምዕራፍ 12 ላይ ሄዳችሁ ስታነቡ የፀጉር ይሄ ፀጉር አይስቱም ይላል። ክብር ለጌታ ይሁን። እና እነዚህ ይሄ ሰውዬ በጣም የሚገርመው የእስራኤል ልጆች በሚያለቅሱበት ጊዜ የተነሳ ሰው ሲነሳ በጣም የሚገርመው ነገር አዳኝ በመካከላቸው ተነስቶ፣ መድኃኒት ሰጪ ተነስቶ፣ እንባ አባሽ ተነስቶ፣ አሁንም ግን የእስራኤል ልጆች ግብር እንዲያቀርብ ሰጡት። ወፍራም ምድሪቱ ላይ የተኛ ተንሰራፍቶ ያለ ግን ደግሞ የሚጠጣ እየተቀበለ ያለ ወፍራም ነው። ጠላታቸው እጅግ ይሄ መንገድ ዘጊ ነው፣ እንቅፋት ነው። ግን ምንም አልመሰላቸውም። አሁንም መስዋዕት ነው። እሱ ግን በጣም የሚገርመው ምን አዘጋጀ ይላል? ሰይፍ አዘጋጀ ይላል። ዛሬ በዘመንህ መካከል በቤተሰብህ የሚከተልህ፣ ከትውልድህ የሚከተልህ፣ እየበዘበዘ ያለው፣ ዘመን ላይ የተኛው፣ ትውልድ ላይ የተኛው፣ እየበዘበዘ ያለውን የምትገለብጥበት፣ መልእክተኛ የምትሆንበት፣ ክብር ለጌታ ይሁን። መልእክተኛ ሁነህ የምትገለጥበት የተዘጋጀ የእምነት ሰይፍ፣ የማይስት ሰይፍ የታጠቀ አዳኝ ሆኖ ሊላክ የመጣ አለ። በዚህ እግዚአብሔር እንደዚህ ይላል፣ ከአንተ ዘር ላይ ታስቆመዋለህ። ኢየሱስ ጌታ ነው። ከአንተ ዘመን ላይ ታስቆመዋለህ። ክብር ለጌታ ይሁን። ከአንተ ዘመን ላይ ይሄ የእስራኤል ልጆች አሁንም መገበር እንዲቀጥል፣ አሁንም የሚገበር ነገር እንዲቀጥል፣ አሁንም ገዥነቱ እንዲቀጥል፣ አሁንም በላይ ሆኖ እንዲሰለጥን የፈቀዱ ነበሩ። ግብር ሰጡት ይላል። አድርስ አሉት ይላል። ሊያደርስ ሄደ፣ ታዞ ሄደ። ታዞ ሲሄድ ግን ታጥቆ የወጣው ሰይፍ የማይስት ሰይፍ ነው። ዛሬ የእግዚአብሔር ቃል እኛ ጦርነታችን መንፈሳዊ ነው። ዕቃ ጦራችን መንፈሳዊ ነው። የእግዚአብሔር ቃል እንደሚለው ግን ምድሪቱ ላይ ገልብጦ የተቀመጠው፣ ምድሪቱን የተቆጣጠረው፣ ቤተሰብን የተቆጣጠረው፣ አንተ ዘር ላይ የሚሰራው፣ አንተ ቤት ላይ የሚሰራው፣ አንዳንዱ ጤናዬ ነው ይላል። እናቴ ላይ ነበር ስኳር ይላል። አባቴ ላይ ነበር ስኳር ይላል። ደም ብዛት እንደዚህ ነበር ይላል። አለማግባት እንደዚህ ነበር ይላል። ያንተ አይደለም። ወደ ክርስቶስ ስትመጣ እንድታስቆመው ዛሬ በዚህ ሰይፍ ተቆርጠዋል። ኢየሱስ ጌታ። በተሳለው ሰይፍ፣ በተሰወረው ሰይፍ፣ በልብ ውስጥ በሰወርከው ሰይፍ ቃልህን ይላል በልቤ ሰወርኩ። ክብር ለጌታ ይሁን። አለቀ። የምትገለብጥበት፣ የምትመታበት፣ የማትገዛበት፣ የማትሸነፍበት። ዛሬ በጌታ በኢየሱስ ስም ኃያል ሰዎች ከዚህ ይነሱ፣ የሚያስቆሙ። ክብር ለጌታ ይሁን። እና ይሄ ሰው ሰይፍን አዘጋጀ፣ ግብሩን ይዞ ሄደ። ልክ ጌልጌላ ላይ ሲደርስ ግብር የተሸከሙ ሰዎች የመረራቸው፣ የደከማቸው፣ መገበር የሰለቻቸው፣ ለጠላት መሸነፍ የሰለቻቸው ሰዎች ነበሩ። ተሸክመው አደረሱለት፣ ሰጡ። በኋላ እናንተ ሂዱ አላቸውና እኔ ግን መልእክተኛ ነኝ። ዛሬ መልእክተኛ ትፈልጋለች ኢትዮጵያ። መልእክተኛ ትፈልጋለች ቤተ ክርስቲያን። ክብር ለጌታ ይሁን። መልእክተኛ ይፈልጋል ቤተሰብ። ምን አይነት መልእክተኛ? የተዘጋጀ፣ የታጠቀ፣ ሙሉ ሰው የሆነ፣ በእግዚአብሔር ብርሃን የበራለት፣ ሰይፉን የታጠቀ ኃያል ሰው፣ ረጂ ሳይሆን አስጣይ የሚሆን፣ ታዳጊ የሚሆን፣ የሚታደግ እግዚአብሔር ለኢትዮጵያ ያስነሳላት። ክብር ለጌታ ይሁን። አየህ፣ ረሃብ ችግር ቤት ላይ ሲገዛ አንዳንዱ ተስማምቶ ያለቅሳል። አንዳንዱ አለማግባትን እንደ ጤነኝነት አድርጎ ይቆጥረዋል። ምን ይላል? እኔ አንድ ሰዎችን ሳናገር አንዲት ሴት እንዲህ ብላኛለች፣ አምስት ቤተሰቦቼ አላገቡም። ስለዚህ እኛ ቤተሰብ ውስጥ አለማግባት በቃ normal ነው። Normal አለ። ክርስቶስ ይህን እርግማን ሰብሮታል።
ያ የተሰበረው አምላክ ደግሞ ካንተ ጋር አለ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። ሃሌሉያ። አንድ ጊዜ አንድ ቤት ሄድን እኔና አንድ ጓደኛዬ፣ ያው ስም አልጠራም፣ እዚሁ አካባቢ ስለሚታወቁ በጣም ባለጠጎች ናቸው። በተለይ ሰውየው ባለጠጋ ጥሩ ቦታ ስለሚሰራ ስራውን ከጌታ ጋር አወዳድሮት አይምሮ የሰጠው፣ ስልጣን የሰጠው፣ አቅም የሰጠው እግዚአብሔር መሆኑን ረስቶት፣ ያው በእርግጥም በጌታም ገና ልጅ ነው የነበረው እና እነሱ ቤት እሷ ደግሞ በጣም ትንሽ ቆይታለች፣ አመታትን ቆጥራለች በጌታ። እና የእኛ church እንደምታውቋት ዳስ ነበረች፣ ዳስ ናት ቸርቿ። አይመጠነኝም ማለት ሚስቱ ከሌላ ቦታ መጥታ church እንሂድ ስትለው አይ እዛ ዳሳችሁማ አልሄድም አላት። ዳሳችሁ አልሄድም፣ ይሄ ላስቲክ የተወጠረበት ምናምን አልሄድም እና ነገረችኝ። ዳስ ነው church አልመጣም አለኝ አለች። ግድ የለም ይመጣል፣ ቀስ እያልሽ አስረጂው አልኳት እና አንድ ቀን ነጠላ ለብሼ ቱታ ለብሼ አንድ ጓደኛዬ ጋራ አብረን ቤታቸው ሄድን። ቤታቸው ሄደን ይሁን በዓል ነገር ነው ጉድ ጉድ ይላሉ። ከዛ ቁጭ ብላለች ባለቤቱ ታማለች ትንሽ እና ቃል ይዤ ቆምኩ። የእግዚአብሔር ቃልና ሲያየን ሴቶች ነኝ ሴት ናት። ሲያየን በጣም ንቆን ሄደ። በቃ ወጣ። መኝታ ቤታቸው ወደዚህ ነው። ሄደ ገባ። እኔ ደግሞ አየሁትና በቃ አልተመቸው ይሆናል ብዬ ዝም አልኩ። ግን መሄዱ ቢመጣ ጥሩ ነው ስላት በቃ ተይው አለች። እሷ ገብቷታል። በኋላ የእግዚአብሔርን ቃል ማካፈል ሲጀምር በጣም የሚገርመው የእግዚአብሔርን ቃል በዚያ ቀን ያካፈልኩት ዘኍልቍ ላይ ያለ ቃል ነበርና ስለ በለዓም ነበር ማካፈለው እና የበለዓምን ቃል እየተናገርኩኝ ሚስትየዋ ላይ ወደ 8 ዓመት ጌታ ቤት ነበረች። መንፈሱ መደፋት ሲጀምር ሲጮህ ከመኝታ ቤት ወጣ። ሰው እንደዚህ ብሎ የነበረው ቀስ ብሎ መጣ። ከዛ በዛኛው በኩል ወጣና አየን እንደዚህ፣ ያው ምስክሮች ስላሉ ችግር የለም እና አየንና ተመልሶ ገባ። ከዛ እንደዚህ እያየን ያልበዋል፣ እንደዚህ እያየን ያልበዋል። ከዛ እኔ ሞራል በቃ ድፍረት የመጣ ድፍረት የመጣና በቃ ይግባ አስገቡት ምናምን አለ እና ገባ። ሲገባ በእውነት ለመናገር የእሱ ጩኸ አይደለም ወጣው፣ ሰውየውን አልገባም ያለው የእሷ ጩሆ በስርዓት ተገልጦ ወጣ። የእሱ ግን በላብ ነበር የወጣው እና እያላበው ልብስ እንደዚህ አንድ ጋቢ ቢኖር ይጨመቃል ካልሆነ ወጣ። እኔ ደግሞ ከሰዓት በኋላ በቃ church ነው አልኩ። ያን ዕለት ቀንበር ተሰበረ። እግዚአብሔር በሚወጋበት በዚህ ሰይፍ የጠላትን ቋንጃ ሲቆርጥ የማይንበረከከው ይንበረከካል። ኢየሱስ ጌታ። ትዕቢተኛው መንፈስ ይዋረዳል። ትዕቢተኛው ኃይል ይመታል። የደነፋው መንፈስ ይወጋል። ኢየሱስ ክርስቶስ ጌታ። ስለዚህ ከአንተ የሚጠበቀው ሴት ወንድነት ሳይሆን የተሰወረው ሰይፍ መግለጥ ብቻ ነው የሚጠበቀው። የተቀባው ሰይፍ መግለጥ ብቻ ነው የሚያስፈልገው። ኢየሱስ ክርስቶስ ጌታ። እና ሰውየው ከዚያ ቀን ጀምሮ በቃ የጸሎት ሰው ሆነ። በጣም የሚገርም የጸሎት ሰው ሆነ። ጸሎት ነው የምወደው፣ እንደ እንትና መሆን ነው ፈልገው ይላል። ኢየሱስ ጌታ ነው። የነካው ነክቶት እንጂ የሆነ ችሎታችን የሆነ አቅማችን የእኛ ምናምን አይደለም። እኛስ ማንን? እርሱ ግን የማይስተው ሰይፍ አገኘ። ስለዚህ አንበረከከ። ኢየሱስ ክርስቶስ ጌታ ነው። እና እነዚህ የብንያም ልጆች በጣም የሚገርሙ የማይስቱ ሰዎች ናቸው። እና ይሄ ሰው ሄደና ኤግሎንን አይቶት ወፍሯል። ግብሩን ሲያቀርቡለት ሁኔታውን አይቷል። በምድሪቱ ላይ እንዴት እንደተንሰራፋ አይቷል። 18 ዓመት ሙሉ እንዳንበረከካቸው፣ እስራኤል ኪዳን እያለው ባሪያ እንደሆነ ተገዥ እንደሆነ አይቷል። የእስራኤልን አምላክ የእግዚአብሔርን ክብር ለማስመለስ የቆረጠ የታጠቀ ሰው ነበር። ስለዚህ እንደዚህ ያለ እነሱን ሸኘና እኔ ግን መልእክት አለኝ ብሎ ተመለሰ።
ቤቱን ቆልፎበት ሄደ። ዛሬ የጠላትን ደጅ የሚዘጉ ከዚህ ይነሳል። ኢየሱስ ክርስቶስ ጌታ። ዘር ላይ እየገዛ፣ ቤት ላይ ተሻግሮ፣ ዘመን ላይ ተሻግሮ፣ በቃ መገበር ልማዳችን ነው፣ እንደዚህ መሆን ልማዳችን ነው ብለህ የምትልበት ሳይሆን የእግዚአብሔር ቃል እንደሚናገር የገዢ የትጉ እጆች ትገዛለች፣ የታካች እጆች ትገብራለች እንደሚል ገባሪ ሳይሆን አስገባሪ ሳይሆን የምንሆነው ገዢ ናት ቤተክርስቲያን። ገዢነቷ ይመለስላታል፣ ስልጣኗ ይመለስላታል። ከቤተ ክርስቲያን ክብር የተነሳ ምድር ታርፋለች። ኢየሱስ ክርስቶስ ጌታ። ክብር ለጌታ ይሁን። የገዢ ማለት የታካች እጅ ትገብራለች። የታከተ ሰው አይደለም። ይሄ ሰው የደከመው ሰው አይደለም። አዘጋጅቶ በትጋት ታጥቆ የመጣ፣ ቃሉን ታጥቆ የመጣ፣ ስለ ትውልድ የሚገደው፣ ስለ እስራኤል ኪዳን የሚገደው፣ ስለ እስራኤል መሸነፍ ግድ የሚለው፣ ስለ ምድሩ ግድ የሚለው ሰው ነው እና ታጥቆ ነው የመጣው። ስለዚህ አየ፣ አይቶት ሰይፉ ግን አልሳተም። ክብር ለጌታ ይሁን። በኢየሱስ ስም የማይስት ሰይፍ ይታጠቅ፣ የማይስት ሰይፍ ይታጠቅ። ክብር ለጌታ ይሁን። የማይስት የሰይፍ ባህሪ ምንድን ነው ስትሉ ይቆርጣል፣ ይለያል፣ ይፈርዳል። አያችሁ፣ ይቆርጣል። አንዳንድ ጊዜ ባህሪዎቻችን እኛ ላይ የተጣበቁ ባህሪዎች አሉ። እኛ ላይ የተጣቡ ባህሪዎችን ሊቆርጥ የሚችለው ለዚህ ነው የእግዚአብሔር ቃል። የእግዚአብሔር ቃል በሁለት በኩል የተሳለ ሰይፍ ነው ይልና ጅማትን ቅልጥምን እስኪለይ ድረስ ይመረምራል። አንዳንድ ጊዜ ውሸት፣ አንዳንድ ጊዜ ሌብነት፣ አንዳንድ ጊዜ የተለያዩ ባህሎች ይዘን ቤተ ክርስቲያን ውስጥ እንትኑን ነው ደጁን ነው የለየነው፣ አዳራሹን ነው የለየነው እንጂ እዚያው ይዘን መጥተናል። ዛሬ ግን የሚቆርጠው ሰይፍ ያልፋል፣ ይለይልሃል። ኢየሱስ ጌታ፣ ክብር ለጌታ ይሁን። ይዘነው ቤተ ክርስቲያን ውስጥ እንቀመጣለን። የእግዚአብሔር የተሰወረው ሰይፍ ሲገለጥ ግን የሚያመጣው ለውጥ ምንድን ነው ስትሉ፣ ይሄ ተጣብቆ ያለ ያሮጌው አዳም ከእኛ ጋር የከረመውን ነገር ይቆርጠዋል። ከዛፍ ላይ ያረጀ ቅጠል ለምንም እንደማይጠቅም እንደሚቆርጠው ሁሉ፣ ዛፉን እንደሚያበሳቅለው አይቶ እንደሚቆርጥለት እንደሚገርዘው የሚገርዘው እግዚአብሔር ቃል ያልፋል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እና ይሄ ሰው በጣም የሚገርመው ታጥቆ ወጣ ይላል። ያ ብቻ አይደለም። ምን አደረገ ይላል? ልክ ከታች ዝቅ ብላችሁ ስታነቡት እንደዚህ አለ። ወደ ተራራ፣ ወደ ኤፍሬም ተራራ ወጣና መለከት ነፋ ይላል። ዛሬ ጠላታችሁን እግዚአብሔር ጥሎላችኋል፣ ተከተሉኝ አላቸው ይላል። ልክ ተከትለው ሲወጡ በዮርዳኖስ መካከል የሚሻገርበት ሞዓብና እስራኤል የሚገናኝበት ድልድይ ነበር። ይሄ ዮርዳኖስ ላይ የተቀመጠውን ድልድይ ላይ ቆሙ አለ። ኢየሱስ ጌታ። እና አብረውት የነበሩ ሄዱ። የእስራኤል ልጆች ሁሉ አብረውት ዘመቱ። ከዚያ በዚህ ድልድይ ላይ ቆሙ ይላል። ከዚያ ከሞዓብ የሚወጡትን 10,000 ኃያላን ገደሉ ይላል። ኢየሱስ ጌታ ነው። ዛሬ ድልድዩ ላይ የሚቆም፣ ዛሬ ግንኙነት ታውቃላችሁ፣ አንዳንድ ጊዜ በዘሮቻችንና በቤተሰቦቻችን መካከል ባለው ነገር ላይ chain አለ፣ ሰንሰለት አለ፣ የሰንሰለት ቃል ኪዳን አለ። ያንን ቃል ኪዳን የሚቆርጥ የእግዚአብሔር ሰይፍ ያልፋል። አሜን ሃሌሉያ፣ አሜን ሃሌሉያ። እግዚአብሔር ይህን ቃል ኪዳን ዛሬ ቆርጠዋል። አንዳንድ ጊዜ ታውቃላችሁ አብረን ቤተ ክርስቲያንን ገብተን የእነሱንም ማክበር እንፈልጋለን፣ ማድረግ እንፈልጋለን። ግን ይሄ ሰው ጠላታችሁን ዛሬ እግዚአብሔር ጥሎታል፣ ስለዚህ ውጡ አላቸው። አብረውት ወጡ። ከዚያስ ምንጩ ላይ ቆሙበት። ዛሬ ምንጩ ላይ ትቆማለህ። ክብር ለጌታ ይሁን። ድልድዩን ታፈርሰዋለህ። ቃል ኪዳኑን ታፈርሰዋለህ። በዚህ ሰይፍ ትቆርጠዋለህ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። ምንድን ነው የሚያደርገው ታዲያ ይሄ የተሰወረው ሰይፍ ሲገለጥ ሲል ሶስት ነገሮችን እናገራለሁ። ቶሎ ቶሎ ነው የምናገረው። ክብር ለጌታ ይሁን። ብዙ መጸለይ ነው የምፈልገው። የመጀመሪያው የሚያደርገው ይሄ ቤተ ክርስቲያን ውስጥ ይመላለሳሉ። ቤተ ክርስቲያን ውስጥ ይመጣሉ። እንደውም ይጸልያሉ፣ እንደውም ያገለግላሉ። ግን ማንም አየውም ይሄን ነው። እግዚአብሔር ግን የተሰወረው ሰይፍ ሲገለጥ ይሄንን ይለየዋል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። በትክክል እግዚአብሔር የተሰወረው ሰይፍ ሲገለጥ ከነፍሳችን ላይ ፈልቅቆ ያስወግደዋል። ከፈቃዳችን ላይ ፈልቅቆ ያስወግደዋል። ክብር ለጌታ ይሁን። ባህላችን አድርገን የያዝነው፣ የእኛ ነው ብለን፣ አንዳንዱ character ኣችን፣ አንዳንዱ ደግሞ ልማዳችን አድርገን የያዝነው ነገር፣ ብዙ ዘመን የተሸከምነው፣ ብዙ ዘመን የእኛ ነው ብለን የያዝነው በ2015 በኢየሱስ ስም አይቀጥልም። በኢየሱስ ስም አይቀጥልም። በኢየሱስ ስም አይቀጥልም። በኢየሱስ ስም አይቀጥልም። የሚያጸዳ፣ የሚለይ፣ የሚያጠራ የእግዚአብሔር የተሰወረው ሰይፍ ይገለጣል። ክብር ለጌታ ይሁን። ከቤታችን ላይ ያስወግደዋል። ኢየሱስ ክርስቶስ ጌታ ነው። በጣም ብዙ ሰዎች ስላሉ ነው እንደዚህ የማገለግላቸው ሰዎች ስላሉ፣ እዚህም መንፈሴ ስለሚያሸት ነው የማወራው። ኢየሱስ ያድናል። ክብር ለጌታ ይሁን። አዎ ሰው ላይ ይችላል። አዎ እኔ መጥቼ ብል አይደለም ልትል ይሆናል። ግን አለ። ዛሬ በኢየሱስ ስም ይለይ፣ በኢየሱስ ስም ይቀበልልህ፣ ዛሬ ይወገድልህ፣ ዛሬ በኢየሱስ ስም። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። አንድ ቤት ሄጄ እያገለገልኩ እያለ በጣም ሴትየዋ ጥሩ ሴት ነች። ደግሞ ልጆች፣ ቤተሰብ የነበራት ሴት ናት። ግን ቤቱ ስገባ ከመኝታ ቤት ምናምን የሚያሯሩጣትን spirit አየሁ እና ቁጭ ብዬ ግራ ገባኝ። በጣም ስለማውቅ በጣም ግራ ስለገባኝ ብዙ ሰዓት ተቀመጥኩ። ብዙ ሰዓት አሰብኩ። እንዴት ብዬ እንደምገባ ግራ ገባኝ እና ግን እንጸልይ ብዬ መጸለይ ስጀምር እንግዲህ ዛሬ ይለይልኝ ብዬ ደፈርኩ ማለት ነው። ከዛ እውነት ነው አለች። እሷ ንጹሕ ሴት ነች ማለት እንዲወገድላት እንዲርቅላት ስለምትፈልግ ተናገረች። ስቃይን ሳይ ነው ማድረው አለች። ዛሬ ትውልዱን እያላሸቀ ያለ spirit ስለሆነ ነው የማወራው። መንፈሳዊ ዓለም ላይ የተለቀቀ ስለሆነ ነው የማወራው። ዛሬ እግዚአብሔር ይገልብጠው፣ በኢየሱስ ስም ይገልብጠው፣ ከቤተ ክርስቲያን ላይ ይንቀለው። መቅደስ ነህ አንተ የእግዚአብሔር መቅደስ ነሽ አንቺ የእግዚአብሔር። መቅደሱን እየመጣ የሚያረክስ ምናምንቴ መንፈስ ዛሬ ይገለበጣል።
አሜን።
ዛሬ በኢየሱስ ስም ይገለበጣል። ትውልዱን አቅመቢስ ያደረገ መንፈስ ይገለበጣል። ኢየሱስ ክርስቶስ ጌታ ነው። እና በጣም ደፈርኩ ያን ዕለት፣ እንደምንም ብዬ ደፈርኩ። ግን እሷ ወስዳኝ ብዙ ሰዓት አወራች እና በጣም አለቀስኩ፣ አሳዘነችኝ። እና መጸለይ ጀመርን። እግዚአብሔር አሁን ነፃ አውጣ አለች። ኢየሱስ ክርስቶስ ጌታ ነው። የእኛ አምላክ ነፃ አውጪ፣ ነፃ አውጪ ነው። ቀንበር ሰባሪ ነው።
አሜን።
ክብር ለጌታ ይሁን። ስለዚህ የተሰወረው ሰይፍ ሲገለጥ ነፍሳችን ላይ፣ ፈቃዳችን ላይ፣ ሀሳባችን ላይ፣ አይምሯችን ላይ፣ character ኣችን ላይ የነበሩ ምናምንቴ ነገሮች በኢየሱስ ስም ይራገፋሉ። ዘንድሮ ይራገፋሉ። በኢየሱስ ስም ይቀበራሉ። እስከዚህ ተከትለው ሊሆን ይችላል። እስከ 2014 መጥተው ሊሆን ይችላል። ቤትን አንኳኩተው ሊሆን ይችላል። ሕይወትን አድክመው ሊሆን ይችላል። ዘመንሽን አድክመው ሊሆን ይችላል። ዘንድሮ 2015 ግን አይቀጥሉም፣ አይቀጥሉም። ፈቅደህ ትሸኛቸዋለህ። ፈቅደሽ ትሸኛቸዋለሽ። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ሃሌሉያ። ኢየሱስ ያድናል። አዎ መጽሐፍ ሲናገር ማለት ድህነት እንኳን የመጣው በእግዚአብሔር ቃል ነው። ከዚህ ቃል የተነሳ ብፁዓን ናችሁ አለ ጌታ። ለምንድን ነው ታዲያ ይሄ ሁሉ ቃል እየፈሰሰብን፣ ይሄ ሁሉ ነገር እየመጣብን ሰው character ኡ ባህሪው ያልተለወጠ ለምን ይመስላችኋል? ትዝ ይላችኋል ኤሊ ቤት ሴሎም ላይ ኤሊ በነበረበት፣ ኤሊ ልጆች በነበሩበት ዘመን ትዝ ይላችኋል። የእግዚአብሔር ቃል ይነገራል፣ ግን ያልተለወጠ ነገር ግን አለ። ሳሙኤል መጣ።
ቀን እናገራለሁ እንደ እግዚአብሔር ሰው በጌታ በኢየሱስ ስም 2015 እየጠረገ የሚያስወጣቸዋል። እየጠረገ ከሕይወታችን የሚያስወግዳቸዋል። ፈቅደን የምናስወጣቸዋለሁ። አላስኬድ ያሉ፣ አላራምድ ያሉ፣ አላሻግር ያሉ፣ አቅመቢስ ያደረጉ፣ ጉልበት አልባ ያደረጉ፣ ጠላት እንዲነግስ ያደረገው፣ ቤትን እንዲበዘብዝ ያደረገው ቆሞ ነው እኮ፣ ምንጩ ላይ ቆሞ ነው። ኃጢአት የሚባለው ምንጭ ላይ ቆሞ ነው። ጠላት እንዲቆም ያደረገ፣ ጠላት እንዲገዛ ያደረገ፣ ጠላት እንዲበዘብዝ ያደረገ ዛሬ በኢየሱስ ክርስቶስ ስም ከዚህ ቀን ጀምሮ ከቤት ላይ ይወገዳል፣ ከዘመን ላይ ይወገዳል። ኢየሱስ ክርስቶስ ጌታ የለውጥ ምዕራፍ ይሆንልናል። የለውጥ ቀን ይሆንልናል። የለውጥ ሽግግር ይሆንልናል። የለውጥ ድልድይ ይሆንልናል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሁለተኛ ምን ይሆናል ስትሉ፣ ይሄ የተሰወረው ሰይፍ ሲገለጥ ፍትህ በምድር ላይ፣ ፍትህ በቤተሰብ መካከል፣ ፍትህ በሰው ልጆች መካከል ይመጣል። ኢየሱስ ክርስቶስ ጌታ ነው። ፍትህ ታውቃላችሁ፣ ሰለሞን በነበረበት ዘመን ሁለት ሴቶች ነበሩ ይላል። ሁለት ሴቶች አብረው ነበሩ፣ ልጆች ወለዱ ይላል። ሁለቱም ወልደዋል፣ ሁለቱም አቅፈዋል፣ ሁለቱም ስመዋል፣ ሁለቱም አንቀላፍተዋል፣ ሁለቱም ደግሞ ተኝተዋል። ግን አንደኛይቱ ተኛችበት፣ አንደኛይቱ ደግሞ አዘረፈች ይላል። እና የሰለሞን መንግስት፣ የሰለሞን ቤተ መንግስት አካባቢ ጩኸት ሆነ። በቃ ሰላም ጠፋ። አንደኛው በሕይወት ነው፣ የገደለችው አቅፈዋለች እሷን ወስዳ። ከዚህ የተነሳ ልጇ የሞተባትን ልጇን በሕይወት ያለውን ወስዳ እችኛዋን ታስለቅሳታለች። ከዚያ ሰለሞን ቆመና እንደዚህ አለ። የሰለሞንን ይሄ የእግዚአብሔር የተሰወረ ሰይፍ ጥበብ የሞላበት፣ ኃይል የሞላበት፣ ፍትህ ማምጣት የሚችል፣ መፍረድ የሚችል ስለሆነ ምን አምጡልኝ አለ? ሰይፍ አምጡልኝ። እና ይህን ሰይፍ አምጡልኝ ሲል በሕይወት ያለውን ልጅ በፊቱ አጋድሞ ሊሰነጥቀው ሲል እውነተኛይቱ ባለልጅ ልጁ በሕይወት ይኑራል። ልጇን የገደለች ግን የምታግል አይ ለእኔም ለእሷም አይሆንም፣ ልጁን ግደለው። ሰለሞን በዚህ ሰይፍ ለየ። አያችሁ፣ ፍትህ በምድሪቱ መካከል የለም። ፍትህ በነገስታት መካከል የለም። ፍትህ በተለያዩ ስፍራዎች አሁን ፍትህ ጠፍቷል፣ ከምድራችን ላይ ተወግዷል። እውነተኛው የተሰወረው ሰይፍ ስላልተገለጠ ፍትህ በድርጅቶች መካከል ጠፍቷል። ፍትህ በሰው ልጆች መካከል ጠፍቷል። ይህ ፍትህ ግን የሚመጣው የተሰወረው ሰይፍ ሲገለጥ። ዛሬ በኢየሱስ ስም ፍትህ አምጪው ሰይፍ በኢየሱስ ስም ይገለጥ። ለኢትዮጵያ ፍትህ ያስፈልጋል። በዚህ ዘመን ለሰው ልጆች ፍትህ ያስፈልጋል። ወደ ፍርድ ቤት ብትሄዱ ፍትህ የለም። ከነገስታት ዘንድ ፍትህ የለም። ከየትኛውም ቦታ ብትሄዱ ፍትህ የለም። ፍትህን የሚያመጣ ግን አንድ አለ የተሰወረ። ዛሬ በኢየሱስ ስም ፍትህ ሰጪው ይገለጥ። ፍትህ ሰጪው ይገለጥ። ፍትህ ሰጪው ይገለጥ። ጨለማውን የሚገፍ፣ ጨለማውን የሚያርቅ፣ ሐዘንን የሚያርቅ፣ ጩኸትን የሚያስወግድ፣ መከራን የሚሻር ፍትህ ያስፈልገናል። ይህ ፍትህ የሚገለጠው የተሰወረው ሰይፍ ሲገለጥ፣ ይህ ሰይፍ ሲነሳ የሰለሞን ጥበብ ከአጥናፍ እስከ አጥናፍ ተሰማ ይላል። ምክንያቱም እዚህ የተሰወረ ሰይፍ ውስጥ ጥበብ ነበረች። ኢየሱስ ክርስቶስ ጌታ ነው። ፍትህ የጎደለባችሁ አላችሁ፣ የምታለቅሱ፣ የምታዝኑ፣ የምትቆዝሙ፣ እስከ መቼ የምትሉ አላችሁ። የተሰወረው ሰይፍ ይገለጣል። በፊታችሁ ይገለጣል። በዘመናችሁ ፊት ይገለጣል።
በእርምጃችሁ ላይ ይገለጣል። የሰራዊት ጌታ እግዚአብሔር በፊታችሁ ይሄንን ሰይፍ ገልጠዋል። ፍትህ ሳትጮሁ ፍትህ ትመጣለች። ፍትህ ደጃችሁን ታንኳኳለች። እና ሴትዮይቱ በሕይወት ይኑር ነው ያለችው። ግድ የለም ይኑር አለች። ግን ፍትህ ሰጪው ለየ የማን እንደሆነ። እግዚአብሔር ዛሬ ፍትህ የሚያመጣ የእግዚአብሔር የተሰወረ ሰይፍ በምድራችን ላይ ይገለጥ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ፍትህን ያለ ጉቦ፣ ፍትህን ያለሆነ ነገር ማግኘት ጠፍቷል አይደል? የትም ብትሄዱ ያለ ጉቦ ያለሆነ ነገር ፍትህ የለም። ጻድቃን ማህበር ብትሄዱ ምንም የለም። የትም ብትሄዱ የለም። ቤተሰብ መካከል ስትሄዱ ፍትህ የለም። ፍትህ ሰጪው ግን አለ። እስኪ አለ በሉ፣ አለ በሉ፣ እስኪ አለ በሉ። ለኢትዮጵያ ፍትህ ሰጪው አለ በሉ እስኪ። ኢየሱስ ያድናል። አይኖቻችንን ወደ ግራም ወደ ቀኝ የምናደርግ ፍትህ የለም። ፍትህ ሰጪው ግን በሰማይ። ክብር ለጌታ ይሁን። እውነትን የሚመረምር፣ እውነትን የሚለይ፣ ፍርዱ የማይዛባበት፣ በጽድቅ መበየን የሚችል ፍትህ ሰጪው ጌታ እርሱ ለኢትዮጵያ ይገለጣል። እንባዋ ይታበሳል። ክብር ለጌታ ይሁን። አለቀሰች። አሁን ታውቃላችሁ፣ ምንም ፍትህ ከመጥፋቱ የተነሳ ምንም አይነት ንግግር መናገር አትችሉም። ወዴት ነው፣ የቱ ጋር ነው፣ ምንድን ነው ብላችሁ ስትሉ ምንም የለም ማለት መለየት አትችሉም። ፍትህ ሰጪው ግን ይለየዋል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ሶስተኛ ምንድን ነው ይሄ የተሰወረ ሰይፍ ሲገለጥ የሚያደርገው ስናይ አስገባሪውን ይመታል። ክብር ለጌታ ይሁን። ኢየሱስ ያድናል። የጠላትን ጉልበት ያደቃል። ክብር ለጌታ ይሁን። የጠላት ማለት ጠላትን ይሄ ኤግሎን የሚባል ታውቃላችሁ። ኤግሎን ብቻ አይደለም። ቅድም እየጸለየ ይናገር ነበር፣ ስለ ግብፅ እየተናገረ ነበር። ግብጾች አስገበሯቸው ይላል። ፈርዖን አስገበራቸው። ጉልበታችሁን የበላ፣ የላባችሁን ወዝ የበላ፣ እየሰራችሁ ፍሬ ቢስ እንድትሆኑ ያደረገ፣ እየተከተለ የሚያደቃችሁ፣ ሐዘንን በየጊዜው የሚያጨናንቃችሁ። አንዳንድ ጊዜ ታውቃላችሁ በሆስፒታል ውስጥ ሆነው ይሰራሉ። ጤነኛ ሰዎችን ህመምተኞች ናችሁ ይላል። ከዛ መድኃኒት ይሰጧቸዋል። መድኃኒት ሄዳችሁ ስትወስዱ መድኃኒቱ ራሱ ምን ይሆናል? በሽታ ይሆናል። ዛሬ አስገባሪው በሰይፉ ቃል ይወጋል። አስገባሪው በሰይፉ ቃል ይወጋል። ዘመንህን ጉልበትህን የበላ፣ ጤናህን የበላ፣ ዘር ላይ ሲከተል የነበረ አስገባሪ፣ ሲበዘብዝ የነበረ፣ ዘመዶችን ስትገብርለት የነበረ፣ የደም መስዋዕት ሲቀበል የነበረ፣ ቃል ኪዳን የነበረው ዛሬ በኢየሱስ ስም በተሰወረው ሰይፍ ይገለበጣል። በተሰወረው ሰይፍ ይገለበጣል። በተሰወረው ሰይፍ ቋንጃው ይቆረጣል። አብሮ ላይሻገር ሐዘንህን ላይ መከራ ላይ ሆን ኢየሱስ ያድናል። ክብር ለጌታ ይሁን። ክብር ለጌታ ይሁን። አላዝንም በይ እስቲ፣ አላዝንም በይ እስቲ። ጠላቶቼ ከእግሬ በታች ናቸው። እግዚአብሔር ከኔ ጋር፣ ገና ነፃ አውጪ እሆናለሁ። አሜን። ኢየሱስ ጌታ ነው። ነፃ አውጪዎች አንተን ከቤተሰብ መካከል ስትወጣ፣ አንተን ከቤተሰብ መካከል ሲለይ፣ አንቺን ከቤተሰብ መካከል ሲለይ ወደ ክርስቶስ ስትመጪ ይሄንን ሰይፍ ይዘሽ ጠላቶችህን እንድትገለብጣቸው፣ ዘር ላይ ሲገዛ የነበረው አስገባሪውን እንድትወገው፣ ምድርህን ሲያስጨንቅ የነበረው እንድትመታው ባለስልጣን አድርጎ ነው እግዚአብሔር ያስቀመጠው። ባለስልጣን፣ ቤተሰባችሁ ውስጥ ባለስልጣን፣ በጠላት ላይ ባለስልጣን። ክብር ለጌታ ይሁን። አሜን። ባለስልጣን የምትወጣው፣ ባለስልጣን ማለት ያለ ማዕረግ ስልጣን የለም ማለት፣ ያለ ትጥቅ ድል የለም። አንድ ወታደር የሚለየው ወታደር መሆኑ ትጥቅ መኖሩ ነው አይደል? ትጥቅ ሳይኖረው ምንድን ነው አይታወቅም ዛሬ በኢየሱስ ስም የእግዚአብሔርን ቃል የምትታጠቁበት ዘመን ይሁን። የእግዚአብሔርን ቃል ታጥቃችሁ የጠላትን ቋንጃ የምትቆርጡበት ዘመን ይሁን። አስገባሪውን የምትገለብጡበት ዘመን ይሁን። በጌታ በኢየሱስ ስም ያስገበራችሁ፣ ጤና ሲያስገብር የነበረ፣ አንዳንድ ጊዜ እየሰራችሁ ፍሬ ቢስ እንድትሆኑ ያደርጋል። አንዳንድ ጊዜ በፊታችሁ ቆሞ በር የሚዘጋ፣ የስራ በራችሁን ዘግቶ አንቆ ይዞ አልለቀም የሚል፣ በቃ ሰሞኑን የለም እንድትሉ የሚያደርግ፣ ዛሬ ግን ቋንጃ ይቆረጣል። ዛሬ ቋንጃ ይቆረጣል። እዚያ መንደር አዲስ ነው የሚመጡት፣ እኛ ግን እንቆርጠዋለን። እኛ ግን ዛሬ ሸኘዋለን። ከዘመናችን ላይ ሸኘዋለን። ወደ 2015 አብሮን አይቀጥልም። በዝባዡ አብሮን አይቀጥልም። ሰባሪው አብሮን አይቀጥልም። አስለቃሹ አብሮን አይቀጥልም። ኢየሱስ ጌታ ነው። እነሱም ያለቅሳሉ፣ እኛም እናለቅሳለን። አናለቅስም። አልቅሶልናል ኢየሱስ፣ አዝኖልናል ኢየሱስ፣ መስቀል ላይ ጨርሶልናል ኢየሱስ። ሕመማችንን ሕመሙ አድርጎ ተሰቅሎልናል ኢየሱስ። በመስቀል ላይ ጨርሶልናል ኢየሱስ። ያ የጨረሰልን እውነት፣ ያ የጨረሰልን ኃይል፣ ያ የጨረሰልን ሰይፍ ከእኛ ጋር ዛሬ አለ። ይሄ ይገለብጠዋል፣ ከዘመን ቁጥር ላይ ይሸኘዋል። ኢየሱስ ክርስቶስ ጌታ ነው። ቆመን እንጸልይ። ምንጸልየው ይሄን ሰይፍ እንድንታጠቅ የመጀመሪያ ጸሎታችን ይሆናል። መልእክቶች ይኖሩኛል፣ ግን እንጸልይ። ከዛ ደግሞ እንዘምታለን፣ አብሮን እንዳይሻገር ብስቁልና ከዘመናችን፣ ችግር